ጽና ሲል የማያጸና ነገር አለ። አይዞ ሲል የሚያስፈራ ነገር አለ። የማይቻል እንኳን ቢሆን፣ የሚከብድ እንኳን ቢሆን በወንጌል የምታገለግሉ ጸንታችሁ ቀጥሉ። በመታገስ እስከ ፍጻሜው ሩጡ። አምላካችን አባታችን ጌታችን ሆይ ክብር ላንተ ይሁን። ጌታ ኢየሱስ ሆይ እናመሰግናለን፣ እናከብርሃለን። ባለ ወጎች አርገህ፣ ባለ ማዕረጎች አርገህ ቃል እንድንናገር፣ ቃልን እንድንሰማ፣ ስላንተ እንድንዘምር፣ ስላንተ ቅኔ እንድናወጣ ስለረዳህን፣ በቤት ስላኖርከን በኢየሱስ ክርስቶስ እናመሰግናለን። ዳዊት እንዳለው እኔ እምላለሁ፣ እግዚአብሔርን አንድ ነገር ለመንኩት፣ እርሷንም እሻለሁ፣ ለዘላለም በቤትህ እኖር ዘንድ ተብሎ ተጽፏል። እግዚአብሔር ሆይ ለዘላለም በቤትህ ስላኖርከን ደግሞ እናመሰግናለን። ተስፋችን አንተ ነህና ተስፋ ስላለን እናመሰግናለን። ለፍጻሜያችን ሁሉ ተስፋ ስላለ እናመሰግናለን። ክብር ላንተ ይሁን ጌታ ሆይ እናመሰግናለን። በደል ኃጢአት ቢኖር በኢየሱስ ክርስቶስ ደም የታጠብን እንሁን። ክብር ላንተ ይሁን፣ አሜን። ምን አይነት ርዕስ ልስጠው ለስብከቴ ብዬ ነበር። ሂድ ወይም ሂጂ። መነሻ የማደርገው የዳንኤል መጽሐፍ ምዕራፍ 12 የመጨረሻው ማለት ነው ቁጥር 13 ነው። እንዲህ ይላል፣ በጌታ በኢየሱስ ክርስቶስ አነበዋለሁ። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ። ለራሳችሁ አድርገውት። በወንድ ስም ቢጻፍም እህቶችን exclude የሚያደርግ ወንጌል የለም። አንተ ግን እስከ ፍጻሜው ድረስ ሂድ፣ ሂጂ። መንገድ ላይ አትቁም ነው እኮ፣ አትንገዳገድ ነው፣ አትጠራጠር ነው፣ ተራመጂ ተራመድ ነው፣ መቆም የለም ነው እኮ። መጓዝ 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 እስከ ፍጻሜው ድረስ። ሯጮች አሉ። አሁን ብዙ ጊዜ አያለው፣ ብዙ የማየው እሱን በቲቪ ሳይ ይሄ ሩጫ ደግሞ እወዳለሁ። የሀገር ጉዳይ አይደለም በቃ ሲሮጡ አንደኛ ሆኖ ለመሸለም ወይም ከተሸላሚዎቹ አንዱ ለመሆን እስከ መጨረሻው ድረስ መሮጥ አለበት። ላይኗን ካልነካ ወይም ያችን ነገር ካልበጠሰ ጨረሰ አይባልም፣ ወደቀ ነው። በጣም ግርም ይለኛል፣ እማርበታለሁ። እንግዲህ ዳንኤል ከምርኮኞቹ አንዱ ነው። እነ ሚሳቅ፣ ሲድራቅ፣ አብደናጎም አሉ። በጣም ለየት የሚያደርጋቸው ነገር አለ። በተለይ ዳንኤል እኔ ውስጥ እስከ መጨረሻው ድረስ የሚሄድ ነው። በጸሎቱ ተከሷል። ሲከሰስ ምንድን ነው? በቀን 3 ጊዜ ይጸልያል። ጸልያችሁ ተከሰሱ። አሜን። ተከስሼ አውቃለሁ በደንብ አድርጌ። ብዙ ከመጸለያችሁ የተነሳ ብትከሰሱ ማዕረግ ነው። ይጸልያል። አንተ ላቆምከው ምስል አይሰግድም። ለምን? የሚያየው አምላኩን ብቻ ነው። ቀና ብሎ ጉድጓድ ውስጥ እንኳን ባይኖሩ አንበሶቹ የትም ተሯሩጠው ይበሉ ነበር። እንዳይበሉ በቃ በረሃብ እዛ ጉድጓድ ውስጥ ያሉት ውስጥ ነው የተጣለው። ዳንኤል እርቧቸዋል እኮ appetite ኡ አላቸው፣ ግን ይሄ እንዳይነቃነቅ ነው ያደረጋቸው እግዚአብሔር። አይመችም እኮ የተለያየ ሽታ ይኖራል። ሽታ ሁሉ ቬንቲሌተር ነው የሆነለት፣ ሙቀት ነው ጉድጓድ ውስጥ። ጀርባቸው ደግሞ ጥሩ መኝታ ነው የሆነው። ይሄ ሁሉ ለምን ሆነ? ይህን ሁሉ ማወራላችሁ ለምንድን ነው? ዳንኤል ከእህል ጀምሮ ነው። ከሳችሁ ደግሞ እኔን ታስወቅሳላችሁ ምናምን ሲል ግድ የለህም ጥሬ ሽምብራ በልተው ወዛም የሆኑ ያማረባቸው ናቸው። እንግዲህ ይሄ ሁሉ process አለ። በዛ ላይ ለጣዖት አይሰግዱም፣ አያመልኩም። ግግም ያሉ በቃ እግዚአብሔርን ፈላጊ እግዚአብሔር ያርጋቸው። ግግም ያለ ደረቅ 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 ጴንጤ ሲባል አልሰማችሁም? እኔ ሰምቻለሁ። ማሚ በደንብ ተብለሻል። እና ደረቅ ደረቅ በቃ እሱ ካለ በቃ ከተንበረከከ አይነሳም። ከተንበረከከች አትነሳም። መጸለይ ከጀመረች አታቋርጥም። ምን የማይወጣ ነገር አለ? ዳንኤልንም እንደዛ ነው። ሰው ቢጥላችሁ፣ ጠላት ቢጥላችሁ እግዚአብሔር እጅ ነው የምታርፉት። አሜን። እግዚአብሔር እጅ ማረፍ ይሻላል ወይስ ሌላ ላይ? በድካማችሁም ቢሆን ኢየሱስን ባርኩት፣ እግዚአብሔርን አምልኩት። ጸንቶ በመቆየት ትልቅ ዋጋ አለው። ወገኖች ሆይ ጽኑ። አሜን። ጽና፣ አይዞ፣ አትፍራ አለው ኢያሱን። ጽና ሲል የማያጸና ነገር አለ፣ ከባድ ነገር አለ፣ የሚያንገዳግድ የሚያሰክር ነገር አለ። አይዞ ሲል የሚያስፈራ ነገር አለ። አትፍራ ይላል። የሚያስፈራ ነገር አለ። በዛው ጉዞ ሁሉ እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ ነው እኮ ነገሩ። ጽኑ ወገኖቼ፣ ጽኑ። የደከማችሁ ሰዎች፣ ብላችሁ ብላችሁ የታከታችሁ ሰዎች ዛሬ እንድትነሱ ጽኑ። እስከ መጨረሻው የሚጸና እርሱ ይድናል ነው የሚለው። ሄዶ ሄዶ ሄዶ።
ልክ እንደው 1 ሜትር ሲቀር ያችን ክር ሳትነኳት እንትን ብትሉ አለቀ። እግዚአብሔር አየው፣ እስከ መጨረሻው እንደ ጸና አየው። ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብትም ለዘላለም ይደምቃሉ። ዳንኤል ሆይ አለው፣ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ይላል። አንበሳ ጉድጓድ ውስጥ፣ እነኛ ደግሞ እሳት ውስጥ፣ ሚሳቅ ሲድራቅ አብደናጎ እሳት ውስጥ። ምን አይነት እምነት ነው? ባድነን እንኳን አንተ ላቆምከው ምስል አንሰግድም። ምን አይነት እምነት ነው? እገሌ ሰላም አላለኝም፣ ፓስተሩም እንደዚህ እንደዚህ አኩርፈን እናቋርጣለን፣ ከሜዳ እንወጣለን። ግማሹም ተጨማሪ ስራ እሁድ ዕለት ይዛል። እዚህ የለም፣ እዚህ የለም። እርግጠኛ ነኝ። አሜሪካ ሰንብቻለሁ። እንግዲህ ጌታ ይባርክሽ። ትልቅ የስራ ጊዜ ነው ጥለሽ የመጣሽው። ኢየሱስ ጌታ ነው። እግዚአብሔር አያሳንስም። እስከ ፍጻሜው ድረስ አንተም ታርፋለህ። እስከ ፍጻሜው የሚሄድ ሰው ያርፋል። በቀኑም መጨረሻ በዕጣ ክፍልህ ትቆማለህ። እፎይ የሚያሰኝ ትክክለኛ እፎይታ የሚሰጥ ጌታ ነው። አሜን። እግዚአብሔር ሲያሳርፍ በበረከት ነው፣ በጤንነት ነው፣ በባርኮት ነው። እስከ መጨረሻው እንሂድ። አሜን። የአንቺ ጉዳይ ግድ ይለዋል። ወንድሜ ሆይ የአንተ ነገር ግድ ይለዋል። የምድሩን ብቻ ነው የምናየው። መንግስተ ሰማያትና ገሃነም እንዳሉ የተረሳበት ጊዜ ነው። መጽናት አለብን። የማይጸና ሰው ሩጫውን አያሸንፍም። ያውም ደጋፊ እግዚአብሔርን የመሰለ፣ ኢየሱስን የመሰለ መንፈስ ቅዱስ ደጋፊያችን እያለ በወንጌል የምታገለግሉ ጸንታችሁ ቀጥሉ። ክርስትና መቆሚያ የለውም። እስከ መጨረሻ ድረስ እንድንጸና እንድትጸኚ ይፈልጋል እግዚአብሔር። ስሙ ይባረክ። የመምከርም ጸጋ ያለባችሁ ሰዎች ያላችሁ ምከሩ። ሁሉም ደግሞ የማስታረቅ ጸጋ አለውና በሁለት ነገር፣ አንድ ከኢየሱስ ጋር ማስታረቅ፣ ሰዎችን እርስ በርስ ማስተራረቅ፣ ረዥሙን ጉዞ ከጌታ ጋር፣ ኑሮ ከጌታ ጋር፣ ኑሮ ከአባትሽ ጋር፣ ከደጉ ጋር፣ ከሚመክረን እግዚአብሔር የሚፈልጋችሁ ለትልቅ ጉዳይ ነውና እስከ መጨረሻ ጽኑ። ባይመችም እንኳን፣ የሚጎረብጥ እንኳን ቢሆን፣ የማይቻል እንኳን ቢሆን፣ የሚከብድ እንኳን ቢሆን፣ ራሳችሁ መልካም ውለታ መልካም ነገር አርጋችሁ ምላሹ እንኳን የሚወጋችሁ ነገር ቢሆን በመታገስ እስከ ፍጻሜው ሩጡ። እግዚአብሔር ያጽናን። ኑሮውም ሁሉም ሁሉም እዚህ ይቀራል። እስከ መጨረሻው መሄድ እግዚአብሔር ያስችላል። አቅም ይሆናል፣ ጉልበት ይሆናል። ክብር ለኢየሱስ ይሁን። አሜን። እስከ መጨረሻው የሚጸና ሰው ደግሞ ከቃሉ ጋር ይጣበቃል። የእግዚአብሔር ቃል፣ ያለ እግዚአብሔር ቃል ምንም የሚሆን ነገር የለም። ሌላው ያ መንበርከክ ማብዛት አለብን። እንንበርከክ እና ለሰይጣን ቀዳዳ አንስጥ። ለድካማችን ቀዳዳ አንስጥ። ማረፍ ትፈልጋላችሁ? ጽኑ፣ በርቱ፣ ከቃሉ ጋር ከመንፈሱ ጋር። እግዚአብሔር ይባረክ። ዝማሬም ያለ ቃል አይሆንም። ዘማሪያን ቃል ያስፈልጋቸዋል። የእግዚአብሔር ቃል ቅድሚያ ህብረት አድርጉ። እስከ መጨረሻው ድረስ የሚያጸናን ነው። ዳንኤል እስከ መጨረሻው ድረስ ጸና። በንጉሱ ስርዓት ላይ ትልቅ ስልጣን አገኘ። ዮሴፍም እስከ መጨረሻው ጸና። ጉድጓድ ውስጥ ተጣለ። በጴጢፋራ ቤት የሆነውን ታውቃላችሁ። ከዛ እስር ቤት ገባ። ወህኒ ቤት መጀመሪያ ሞገስ እግዚአብሔር ቀደመለታ። ለምን ለምን ሲል አላየንም። እስከ መጨረሻው የሚጸኑ እንደዚህ ይሆናሉ። ከዛ ለምድሩን እና ለወገኖቹ ለዛ ምድር በረከት ሆነ። እናንተንም እንደዚህ ነው የሚያደርገው። አሜን። ኢየሱስ ጌታ ነው። በቃ እንዲህ አይነት አምላክ ነው ያለን። እግዚአብሔር ዘላለማዊ ነው፣ ኤልሻዳይ ነው። ኢየሱስ ጌታ ነው። ምን እንደቀረላችሁ እናንተ ታውቃላችሁ። አንተ ግን እስከ ፍጻሜ ድረስ ሂድ፣ ሂጂ። ድንገት ኢየሱስ ቢመጣ ወገኖች፣ የሚቀሩ ወገኖችንም ጥሯቸው። ጓደኛ የቀራቸው የለም። ደግሞ ዳንኤል ሁል ጊዜ ከእግዚአብሔር ጋር ነው። እስከ መጨረሻው ድረስ ቆሙ። እግዚአብሔር ባርኮቱን ያመጣል። ጌታ ኢየሱስ ይባርካችሁ።